ሰላም ሰላም ውድ የቻናላችን ቤተሰቦች፣ ዛሬ የድሃ ፍቅር ክፍል 3 በእውነተኛ ታሪክ ላይ የተመሰረተውን ትረካ ወደ እናንተ ልናደርስላችሁ ነው። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ እንድትሆኑ ጋበዝናችሁ። የድሃ ፍቅር ክፍል 3 እንዲህ ተጀመረ። መልካም ቆይታ ብለናል። ሜላት ልሸኛት ታክሲ ተራ ቆመን ታክሲ እየጠበቅን ነው። ሜላት ፊቷን ጥላ ሳመኝ አለችኝ። ግንባሯን በስሱ ሳምኳት። ይበልጥ አኮረፈች። ሁሌም ስሸኛት ግንባሯን ስሜ ነው የምንለያየው። ግን ማኩረፏ ስላስደነገጠኝ ጉንጭና ጉንጯን በእጆቼ ይዤ ከንፈሯን ሳምኳት። ደስ አላት። ለመጀመሪያ ጊዜ ነበር። ግን ምን ዋጋ አለው? ድንገት አጠገባችን መኪና ሲጢጥ ብሎ ቆመ። ድንገት ዞር ስንል የሜላት አባት መኪና ነበር። ነይ ግቢ የሚል አጭር ቃል ሜላት ተሰጣት። እሺ ብላ ቻው ብላኝ ወደ መኪናው ገባች። አባቷ እኔን ገላምጠው መኪናውን አስነስተው ሄዱ። ወይኔ አምላኬ፣ ምን አለ ባልሳምኳት ብታኮርፍ ይሻል ነበር ብዬ አሰብኩኝ። ቀኑ አርብ ስለነበር ቅዳሜ እሑድ እንዴት ሊያልፍ ነው? ስልክ እንኳን የለኝ። ብቻ ጨነቀኝ። እቤት ገብቼ ለእናቴ የተፈጠረውን ነገር ነገርኳት። አዘነች። ግን በቃ አይዞ አምላክ ያለው ይሆናል አለችኝ። እሺ አልኳት። በማግስቱ እነ ሜላት ሰፈር ቤተክርስቲያን ሄድኩኝ። ሜላት የለችም። ጨነቀኝ። ምን ተፈጥሮ ይሆን አላውቅም። ሜላት ግን የለችም። እሁድም አላገኘኋትም። ይበልጥ ጨነቀኝ። ሰኞ ጠዋት በጠዋት ተነስቼ ትምህርት ቤት ሄድኩኝ። ሜላት ግን የለችም። ተደውሎ ወደ ውስጥ እየገባን እያለ አንድ መኪና መጥቶ በር ላይ እኛ ክፍል በር ላይ ስደርስ ሜላት ኬት እንደመጣች ሳላውቅ መታ ተጠመጠመችብኝ። ከንፈሬን፣ አንገቴን፣ አይኔን ሁሉ ነገር ነበር የሳመችው። ደህና ነህ? ይቅርታ ይቅርታ እሺ አለችኝ። ምን ተፈጥሮ ነው? ምን ሆነሽ ነው አልኳት። ለእረፍት ሰዓት እነግርሃለሁ፣ አሁን እንግባ መምህር ሳይገባ አለችኝ። እሺ አልኳትና እሷም ወደ ክፍል እኔም ወደ ክፍል የገባን። የእረፍት ሰዓት ደርሶ ሜላትን አግኝቻት የተፈጠረውን እስክትነግረኝ ቸኩያለሁ። በጣም ጨንቆኝ ነበር። መማር ሳይሆን መፍዘዝ ሆኖ ሰዓቱን መግፋት ቢቻል ገፍቼ አሳልፈው ነበረ፣ ግን አልቻልኩም። የእረፍት ሰዓት ደረሰ። መድረሱ አይቀርም ደረሰ። ወጥቼ ልክ ስንገናኝ ተጠምጥሜ ሳምኳት። ምን እንደተፈጠረ ንገረኝ አልኳት። እሺ አለች። ቁጭ አልን። ሜላት ከቤተሰቡ ጋር ትልቅ ብጥብጥ እንደተፈጠረና ሁለተኛ ከኔ ጋር ከታየ ችግር እንደሚፈጠር ነግረውኝ ስለነበር አንተን እንዲጎዱ ስለማልፈልግ ነው የጠፋሁት። ጠዋትም ወንድሜ እንዳያይ ብዬ ነው ዝም ብዬ የገባሁት። ከዚህ በኋላ ከትምህርት ቤት ውጪ መገናኘት የምንችል አይመስለኝም። ምናልባት ማታ ማታ ቤተክርስቲያን እንገናኛለን አለችኝ። እሺ ብያት አንቺም ምንም አትሁኝብኝ አልኳት። ሜላት ከቦርሳው ውስጥ አንድ ትንሽዬ ስልክ አውጥታ በዚህ ስልክ እንደዋወላለን አለችኝ። እሺ አልኳት። በቃ ከልቤ እንደምወዳት ብትለየኝ እንደምጎዳ በደንብ ገባኝ። ከዚያች ቀን ጀምሮ በስልክ ወይም ትምህርት ቤት ካልሆነ በስተቀር ሌላ ቦታ አንገናኝም። ሌላ ቦታ መገናኘት አቆምን። ሜላት ማጥናት ትታለች። በቃ ከኔ ጋር ለምዳ ብቻዋን ማጥናት አልቻለችም። የማትሪክ 12ኛ ክፍል ፈተና እየደረሰ ነው። እኔ በጥናት ተወጥሬያለሁ። ሜላት ግን ማጥናቷን ትታ እቤት ነው የምትለው። እኔ በምን መልኩ ላስጠናት እንደምችል ግራ ገብቶኛል። ማታ ነው ስልክ ደወለች። አወራን። ምንም እንዳላጠናች ነገረችኝ። አስጠኚ፣ ነገ ከትምህርት ቤት መልስ እንደምትቆይ ተናገሪ እና እናጠናለን አልኳት። እሺ ብላኝ ቻው ተባብለን ስልኩ ተዘጋ። በድጋሚ ስልኩ ሲጮህ የማላውቀው ሰው ስልክ ነበረ። እኔና ሜላት በስልክ ስናወራ ቆይተን ነገ ቤተሰቧ አስፈቅዳ እናጠናለን ብላ ስልኩን ተዘጋ። ስልኩ እንደተዘጋ ሌላ ሰው ደወለልኝ። የማላውቀው ስልክ ነበር። ዝም አልኩኝ። ደግሞ ተደወለ። ግራ ገባኝ። ከሜላት ውጪ ይህንን ስልክ ማንም አያውቁም። በሶስተኛው አነሳሁት። በር ላይ ነኝ ውጣ የሚል ጎርነን ያለ ድምፅ ሰማሁ። ማን ልበል ስለው ውጣ ብሎኝ ስልኩን ዘጋው። ደነገጥኩኝ። ለእናቴ ሳልነግራት ወጣው መጣው ብዬ ወደ ውጪ ወጣው። አንድ ግብዳ ሰውዬ በር ላይ ቆሞ አገኘሁት። አቤት ማን ልበል አልኩት። ና አለኝ ቆጣ ብሎ ተጠጋው። ስልክን አለኝ። አልሰጥም አልኩት። አምጣ ብሎ ጮኸብኝ። ሰጠው። ስማ ከዚህ በኋላ ከሜላት ጋር እንዳላይ ካየው ግን ከምድረ ገጽ ነው የማጠፋ አለኝ። ወዲያውኑ ከፊት ለፊት የመኪናው መብራት በረጅሙ በራ። ወደኛ ተጠጋ። የመኪናው በር መብራት አይኔን እየወጋው ቢሆንም የግድ አየሁት። የሜላት ወንድም ነበር መኪና ውስጥ የነበረው። አጠገቤ የነበረው ግብዳ አስፈሪ ሰውዬ ካስጠነቀቀኝ በኋላ መኪና ውስጥ ገብቶ ሄደ። ሜላት የሰጠችኝ ስልክ አዲስ ሲም ነበረ፣ ግን ከስልኩ ውስጥ ነበር ስልክ ቁጥሩን የወሰደው። በስልኳ እንደማንገናኝ ትምህርት ቤት ብቻ አብረን እንደምንውል ቤተክርስቲያን እንደምንገናኝ በደንብ ያውቃል። ምክንያቱም በቅርብ ርቀት ይከታተለን ስለነበረ ነው። በጣም አዘንኩኝ። ትንሽ በር ላይ ከቆምኩ በኋላ ወደ ቤት ገባሁ። ለእናቴ ሁሉንም ነገር ነገርኳት። በቃ ይቺ ዓመት እስክትጠናቀቅ ድረስ አብራችሁ አትሁኑ አለችኝ። ግን እንዴት አድርጌ? አንድ ቀን ጠዋት ተነስቼ ቤተክርስቲያን ደርሼ ስመጣ የስራ ማስታወቂያ ለማንበብ ጠጋ ብዬ ቆምኩኝ። ድንገት አይኔ ተወረወረ አንድ ስራ ላይ። አሪፍ ነው። እኔና ሜላት ሰፈር ሲዲ ማከራየት፣ ፊልም ማከራየት ነው። የወር ደመወዙ 150 ብር ይላል። ደስ አለኝ። ወዲያውኑ ሄጄ ተነጋገርኩኝ። ስራ ስላልነበረኝ እዚያ ቀጠልኩኝ። ስልክ ቤት ሄጄ ለሜላት ነገርኳት። ደስ አላት። ፊልም ለማከራየት እየመጣች እንደምንገናኝ ተነጋገርን። እቤት ሄጄ ለእናቴ ሁሉንም ነገርኳት። ግን ክፍያው በቂ አይደለም። ጫማ ብትጠርግ በቀን ከ150 ብር በላይ ታገኛለህ። ብቻ ትንሽ ጊዜ ልየው ብዬ አሰብኩኝ። እናቴም ደስ ያለን አድርግ አለችኝ። ስራ ጀመርኩኝ። ከሜላት ጋር መገናኘት ጀመርን። ስናፍቃት መታ አይታኝ በአይን አውርተን እንለያያለን። እኔ ከቀጠረኝ ሰውዬ ጋር ተነጋግረን በር ላይ ጫማ መጥረግ ጀመርኩኝ። ታናሽ ወንድሜ ደግሞ ፊልም ማከራየት ጀመረ። እንደምንም ብለን 2 ወር ክረምቱ እየተገፋ ነው። እኔም ያቅሜን እየሰራው ጫማ እየጠረኩኝ ነው። ጎን ለጎን የሞባይል ካርድ፣ ማስቲካ፣ ሌሎች ትንንሽ ነገሮች እየሸጥኩኝ ነው። እናቴ የሰው ቤት እንጀራ መጋገር፣ ልብስ ማጠብ ትታ ሆቴል አንሶላ ማጠብ፣ አልጋ ማስተካከል ትሰራለች። ባለችኝ ሰዓት ደግሞ ሽንኩርት፣ ቃሪያ፣ ድንች ትቸረችራለች። ተመስገን አሁን ነገሮች እየተስተካከሉ ነው። 2 ወር ክረምት አለፈ። የማትሪክ ውጤት ሊመጣ ነው። ውጤት ምን እንደሚሆን አይታወቅም። ብቻ አሪፍ ነው። ውጤት አምጥቼ እንደማልፍ እርግጠኛ ነኝ። ከፈጣሪ ጋር ሜላት እንድታልፍ ጸሎት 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 ብቻ ነበር ማድረስ አይቀርም። የማትሪክ ውጤት ፈተና መጣ መጣ ሲባል እኔና ሜላት ተያይዘን ውጤት ለመቀበል ወደ ትምህርት ቤት ሄድን። ውጤቱ ግን እንግዲህ ውድ የቻናላችን ቤተሰቦች ውጤቱ ምን ይሆን? በክፍል 4 ውጤቱ ማን ወደቀ ማን አለፈ የሚለውን ይዘንላችሁ እንቀርባለን። የድሃ ፍቅር ክፍል 3 እዚህ ጋር ተጠናቀቀ። በክፍል 4 እስከምንገናኝ bye bye ቻው ብለናል።